ማህበራዊ ሚዲያን መሰረት አድርጎ የተጀመረው የጣና ሽልማት ዘንድሮ ለአራተኛ ጊዜ ትኩረት ለጤና ትኩረት ለጣና በሚል መርህ ይካሄዳል። ማህበራዊ ሚዲያን ተጠቅመው መልካም ነገሮችን ላበረከቱት የሚሰጠው ይህ ሽልማት የመወዳደሪያ ዘርፎቹም እስካሁን ከነበረው ያነሰ እንደሆነ አዘጋጆቹ ተናግረዋል። ፍቅርተ መንገሻ።
ከቅርብ ዓመታት ወዲህ በኢትዮጵያ በተለያዩ የሙያ ዘርፎች የራሳቸውን አስተዋጽኦ ላበረከቱ ሰዎች ሽልማትና እውቅና የሚሰጡ ድርጅቶች ቁጥር እየጨመረ ነው። በ2009 ዓ.ም በዘመራ መልቲሚዲያና ፕሮሞሽን አዘጋጅነት የተጀመረው ጣና ሽልማት ከ2010 ዓ.ም ጀምሮ ለ3 ተከታታይ ዓመታት ለአሸናፊ እጩዎች ሽልማትና እውቅና ሲሰጥ ቆይቷል። በ2010 ዓ.ም በ10 ዘርፍ እጩዎችን የሸለመው ጣና ሽልማት በየዓመቱ የመወዳደሪያ ዘርፎቹን ቁጥር እየጨመረ እንደመጣ የፕሮግራሙ መስራችና አዘጋጅ አቶ ደምስ አያሌው ተናግረዋል። ዘንድሮ ለአራተኛ ጊዜ ትኩረት ለጤና ትኩረት ለጣና በሚል መሪ ቃል የሚካሄደው ሽልማት ግን ከወትሮ ለየት ባለ መልኩ የመወዳደሪያ ዘርፎቹን እንደቀነሱም ነግረውናል።
ትኩረት ለጤና ትኩረት ለጣና በሚል በተለይ ኮቪድ ላይ በርካታ ስራዎችን የሰሩ፣ በበጎ አድራጎት ልማት ዘርፍ፣ በሰብአዊነት ዘርፍ፣ በጤና መረጃ ዘርፍ፣ በፈጣን ወቅታዊ ሚዛናዊ መረጃ ዘርፍ፣ ሳይንስና ቴክኖሎጂ መረጃ ዘርፍና እንዲሁም የጣና ሐይቅን ብዝሃነቱ ላይ፣ ታሪኩ ላይ፣ ቅርሱ ላይ እንዲሁም ደግሞ የተከሰተውን መጤ አረም ለመከላከልና ለመቆጣጠር የሚደረገው ጥረት ላይ መረጃዎችን የሚያንሸራሽሩ።
ጥቅምት 21 ቀን በባህር ዳር ከተማ የሚካሄደው የሽልማት ስነ ስርዓት ከወትሮ በተለየ መልኩና ማህበራዊ ርቀትን በጠበቀ መልኩ በጣና ሐይቅ ላይ የጣናነሽ መርከብንና ሌሎች መርከቦችን በመጠቀም ይካሄዳል ብለዋል። ማህበራዊ ሚዲያውን በመጠቀም እውቀትንና መረጃን ያጋራሉ ያላችኋቸውን እጩዎች እንዴት ትመርጣላችሁ? እንዴትስ አሸናፊውን ትለያላችሁ? ብለን ላነሳንላቸው ጥያቄ ጥቆማውንና ምርጫውን የሚያካሂደው ሕዝብ ነው ብለውናል።
ህዝብ እንዴት ይመርጣል? በየዓመቱ በምናደርገው ቅስቀሳ እንሰራለን። በከፈትነው ጣና Social Media Award ወይም በአማርኛው ጣና ሽልማት የፌስቡክ ገጽ አለን። በአመቱ motto ኣችን ወይም ሎጓችን ወይም መሪ ቃላችን ይሄን ነው። በዚህ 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 ዘርፍ እውቅና መስጠት እንፈልጋለን። የእናንተ ምርጥ፣ የእናንተ መረጃ ቶሎ የሚያጋራ በዚህ በዚህ ዘርፍ ማን ነው ብለን ረጅም ጊዜ ቅስቀሳ እናደርጋለን። ከዛ በመቀጠል ደግሞ 60% ዳኞች ድምፅ ይሰጣሉ። 40% ደግሞ በአጭር SMS እናስመርጣለን ማለት ነው።
የሽልማቱ መስራች የሆኑት አቶ ደምስ አያሌው ከባላገሩ ቴሌቪዥን ጋር በነበራቸው ቆይታም ፕሮግራሙ አቅሙ እንዲጠነክር በቀጣይ ከክልሉ ብሎም ከፌዴራል መንግስት ጋር በጋራ እየተነጋገሩ እንደሚሰሩም ነግረውናል።
የባህር ዳር ከተማ አስተዳደር በየዓመቱ የሚመጡትን እንግዶች በመስተንግዶ እንዲሁም ደግሞ ባህር ዳር ከተማ ላይ ያሉት ሆቴሎች በሙሉ የሚመጡትን እንግዶችና እጩዎችን የእንግዶችን በማሳረፍ ትልቅ ባለውለታችን ናቸው። ቀጣይ ግን ከሚመለከተው የክልል መንግስታት ጋር በመነጋገር እንዲሁም የፌዴራል መንግስት ጋርም በቀጥታ በመግባት ያለውን የምንሰራውን ስራ በማስረዳት አቅም እንዲኖረን በጀት እንዲመደብልን ጥያቄ እናቀርባለን።
የፕሮግራሙ አዘጋጅም ከዚህ በፊት በነበራቸው የሽልማት ስነ ስርዓት ላይ አሸናፊ ለነበሩት ነጻ የሁለተኛ ዲግሪ ትምህርት እድል ለሰጡላቸው የባህር ዳር ዩኒቨርሲቲ፣ የደብረ ማርቆስ ዩኒቨርሲቲና የደብረ ታቦር ዩኒቨርሲቲ ምስጋናቸውን አቅርበዋል።